ስሜ አሮ ደሳለኝ ይባላል። የምኖረው ወልቂጤ ከተማ ውስጥ ነው።
ስሜ መክሊት ተሾመ ይባላል። የምኖረው በወልቂጤ ከተማ ነው።
ስሜ ኪሩቤል ተሾመ ይባላል። ወልቂጤ ከተማ ነው የምኖረው።
ስሜ ቢላል አምሩ ይባላል። የምኖረው ወልቂጤ ከተማ ነው።
ዮርዳኖስ ይባላል። የምኖረው ወልቂጤ ነው።
ስሜ ልደት አብርሃም ይባላል። የምኖረው ወልቂጤ ከተማ።
ስሜ መቅደስ ባዩ ይባላል። የምኖረው ወልቂጤ ከተማ ነው።
ስሜ ምተስኖት አክሊሉ ይባላል። የመጣሁት ከወልቂጤ ከተማ ነው።
ለመስቀል በዓል የሚደረጉ ችቦ ይለኮሳል። ሰው በአብሮነት ይጨፍራሉ።
ክትፎ ይሰራል፣ ቆጮ ይጋገራል።
አንደኛው ችቦ ይበራል። ቤተሰብ ተሰባስቦ ይጨፈራል።
አንደኛው ዳመራ ይለኩሳል፣ ሁለተኛ ደግሞ ሴቶች ይጨፍራሉ።
ችቦ ይበራል። የክትፎ ስነ ስርዓት ይካሄዳል።
በሬ ይገዛል፣ ይታረዳል። ከዛ ክትፎ ይቀረባል። ዝማሙጃት፣ ቆጮ፣ ነጭ አይቤ።
ክትፎ ይሰራል። በሬ ከመጣ በኋላ ይታረዳል። ከታረደ በኋላ ልክ በሬ ሲመጣ ሽማግሌዎች ይመጡና ተመረቁ በኋላ ይታረዳል።
ለመስቀል በዓል ኪኒቶ ይጠመቃል፣ ዳቦ ይደፋል።
ነጭ ወፍ፣
ቆብ፣
ነጭ ወፍ።
የመስቀል ወፍ ትመስለኛለች።
የመስቀል ወፍ
የሚመስለኝ የመስቀል ወፍ።
የመስቀል ወፍ።
የመስቀል ወፍ።
መጀመሪያ እንሰት ይፋቅና ጉድጓድ ውስጥ እንትን ይባላል። ጉድጓድ ውስጥ ተቆፍሮ ይቀባል። ከዛ ከሆነ ሰዓት በኋላ ይወጣና እሱ እንዴት እንደሚደረግ እርግጠኛ ባልሆንም መጨረሻ ላይ ተቦክቶ ምናምን ቆጮ እንትን ውስጥ ተደርጎ ይሰራል።
መጀመሪያ እንሰት ይፈቀፈቅና ከዛ ላይ ይታጠብና ይጋገራል።
ከእንሰት
መጀመሪያ እንትን ይባላል፣ የሚሰራበት እንትን አለ። ከዛ ቅርጽ እንዲወጣ የቆጮ ቅርጽ እንዲወጣ እንትን ትይበትና ከዛ በኋላ ይጠፈጠፍና ከዛ በኋላ ወደ ምጣድ ወይ ወደ እንትን ይገባል።
በቆጮ መጠፍጠፊያ ይጠፈጠፍና ምጣዱ በዘይት ይሟሽና ይጋገራል። ከዛ ትንሽ በረድ ሲል ይቆረጥና ይቀርባል።
ቆጮ በሚሰራው በእንሰት ነው።
እንሰት ይዘጋጃል። ከዛ ይጠፈጠፋል። ከዛ እንደገና ይደፋል እንትኑ ላይ።
ቆጮ እንሰት ይፋቃል። ከዛ በኋላ ቆጮ ያን የተፋቀው ጉድጓድ ውስጥ ለጊዜያት ይቆያል። ከዛ በኋላ ወጥቶ ያ ቆጮ ይታጠባል። ከዛ በኋላ ተቦክቶ ይጋገራል።
ለምን ይጠቅማል? ለዳቦነት።
እንሰት የቅጠል አይነት ሲሆን ለቆጮ መስሪያ።
እንሰት ለዳቦ መጋገሪያ።
እንሰት ለቆጮ መስሪያ፣ ለእንትን ክትፎ ምናምን የሚበላ ጊዜ እቃ እንትን ክትፎ የሚያዝበት ለሱ ይጠቅማል።
እንሰት ክትፎ ምናምን ሲቀርብ ለእንትኑ ይቀርባል ለማቅረቢያ።
ቆጮ ለማውጣትና እንትን ባህላዊ ነገር እንዲዘጋጅበት።
እንሰት ለብዙ ነገር ይጠቅማል። አንደኛ ቅጠሉ ለተለያዩ ነገሮች ይጠቅማሉ። ሌላ ደግሞ ለአምቾም ይጠቅማል፣ ለመብላት ማለት ነው።
እንሰት ለቆጮ።
አደይ አበባ ይባላል።
አደይ አበባ።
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 ቡላ ውሃ ይፈላል። መጀመሪያ ውሃ ተፈልቶ ምናምን ከዛ ቡላ ውስጡ ይጨመርና ከዛ በኋላ ይገነፋና ይመጣል።
መጀመሪያ ውሃ ይፈላል። ከዛ ላይ የቡላው ዱቄት ይበጠበጥ፣ ሊጡ ይበጠበጥና በውሃ ከዛ ላይ እያማሰሉ መጨመር። ውሃ ይፈላና ከዛ በኋላ ተጨምሮ ምናምን ይሰራ አንድ ላይ ይሰራ ይመስለኛል።
የቡላ ገንፎ መጀመሪያ የሆነ እንደ እንትን እንደ ሊጥ ነገር ነው። ከዛ በኋላ በድስት ታገፊዋለሽ።
መጀመሪያ ውሃ ይደረጋል። ከዛ ቡላውን ደግሞ ውሃ ላይ አድርገነው እናበስላለን። ከዛ ዘይቱ ደግሞ እንደገና ቡላውን ከወረደ በኋላ ምን ነበር ዘይትና ሚጥሚጣ ይዘጋጃል። ከዛ ዘይቱን መጀመሪያ ከዛ ዘይት ይደረጋል። ከዛ ሚጥሚጣ ይደረጋል። ከዛ ይበላል።
መጀመሪያ ውሃ ይፈላል። ከዛ ቡላ ይበጠበጥና ውሃው ላይ ይጨመራል። ከዛ በኋላ ወጥቶ ይበላል።
ቡላ ይመጣል። ትንሽዬ ውሃ ይደረግና ይበጠበጥና ውሃው ሲፈላ ይጨመራል፣ ይገነፋል።
ቡላ ይመጣና ልክ እንትን ይመጣና ይበጠበጣል። ልክ ተተቀመጠ በኋላ ውሃው እስከሚፈላ ይቀመጣል። ከዛ የቀረረ ውሃ ይደፋል። ከዛ በኋላ በፈላ ውስጥ ይጨመራል። ከዛ በኋላ ይሰራል። አበባየሆሽ ስንል የግቢ ውሻ ዘሎ ወጥቶ አስሯርጣል።
ብር ጠፍቶኛል።
በምስሉ ላይ የተመለከትኩት የጥያ ትክል ድንጋይ ይባላል። እዚሁ በጉራጌ አካባቢ የሚገኝ የሆነ ቦታ ላይ የሚገኝ ትክል ድንጋይ ነው።
ጥያ ትክል ድንጋይ።
ጥያ ትክል ድንጋይ ሶዶ ነው የሚገኘው።
የአጼ ፋሲል ድንጋይ የሚገኘው እኔ እሱን አላውቅም።
ጥያ ትክል ድንጋይ ይባላል። የሚገኘው በሶዶ።
አላውቀውም።
የድንጋይ ቅርስ ነው የሚገኘው ደግሞ እዚህ ገራባ ውስጥ።
የሚገኘው ጎንደር ውስጥ ነው፣ ግን ስሙን አላውቀውም።